የማይገመት የሆነው የመካከለኛው ምስራቅ ፖለቲካና ደህንነት አሁንም ተባብሶ ሲቀጥል በቀጠናው ያለውን የኢራን ተጽዕኖ እንደምታመክን እስራኤል አስጠንቅቃለች። በትላንትናው ዕለት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሰፊ ንግግር ሲያደርጉ ኢራን ዋነኛዋ የውይይታቸው ርዕስ እንደሆነች ኔታንያሁ ተናግረዋል። ኔታንያሁ በምንም ሁኔታ የአያቶላህ አገር የኑክሌር ጦር እንደማይኖራት ከስምምነት ደርሰናል ሲሉም ገልጸዋል። ማርኮ ሩቢዮ በምላሻቸው ከየትኛውም ሽብር፣ ከየትኛውም ቀውስ፣ ከየትኛውም የሰላምና የደህንነት መታወክ ጀርባ የቴህራን ረጅም እጆች አሉበት ሲሉም ተደምጠዋል። ውጭ ጉዳይ ሚኒስትሩ እስራኤል በመካከለኛው ምስራቅ ጠንካራ መሆኗ የዓለምን ሰላም እንደሚያረጋግጥ፣ የቀጠናውንም እድገት ያፋጥነዋል ሲሉ መናገራቸውን የቱርኩ ዜና ምንጭ አናዶሉ ላይ ሰፍሯል። ኢራን ታዲያ ያላትን የዩራኒየም ማዕድን በመጠቀም እያበለጸገች ያለችው ኑክሌር ለሰላማዊ አገልግሎት ነው ስትል በተደጋጋሚ የምትደመጥ ናት። የምትደግፋቸውም የመካከለኛው ምስራቅ ታጣቂ ቡድኖች ከአሜሪካና እስራኤል ጥቃት ራሳቸውን መከላከል እንዲችሉ የሚያደርጋቸው ነው ሲባል የሚገለጽ ነው። በእርግጥ ኢራን የየመኑን ሀውቲ፣ የሊባኖሱን ሂዝቦላ፣ የፍልስጤሙን ሐማስ ከመደገፍ በተጨማሪ በኢራቅና ሶሪያ የሺአ እስልምና አራማጅ ታጣቂዎችን ታደራጃለች ሲባልም ይነገርላታል። ሆኖም ሮይተርስ ላይ የሰፈረው መረጃ ኢራን ታጣቂ ቡድኖች በራሳቸው የሚንቀሳቀሱና የምትሰጣቸው ድጋፍ እንደሌለ መናገሯን ያስረዳል። ለትላንትና ማታው የአሜሪካና የእስራኤል መግለጫ ጆሮዋን ያልከደነችው ቴህራን ራሷን ለመከላከል ላለፉት 3 አስርተ ዓመታት ስትገነባው የነበረውን ሰላማዊ ካለችው የኑክሌር ፕሮግራም አይኗን ለአፍታ እንደማታነሳ ዛሬ ሰኞ አሳስባለች። የአያቶላህ አሊ ካሚኒ ሀገር ኢራን የአረብና እስላማዊ ሀገራት በዶናልድ ትራምፕ ላይ ያላቸው ሀሳብ መሰበር አለበት ስትል መናገሯንም አልጀዚራ ተመልክቶታል። የእስላማዊ ትብብር ድርጅት አሜሪካና እስራኤል በጋዛውያን ላይ የሚያሴሩትን ሴራ ማክሸፍ አለባቸውም ስትል አሳስባለች። በተለይም የባህረ ሰላጤው ሀገራት ሚናቸውን እንዲወጡ በብርቱ ጠይቃለች። ይሁን እንጂ በባህረ ሰላጤው ፈርጣማ ክንድ አላቸው የሚባሉት የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያ ከአሜሪካ ጋር ይራራቁ ዘንድ የሚሆንላቸው አይደለም ሲባልም እየተነገረ ይገኛል። ላም እሳት ወልዳ እንዳትልሰው ፈጃት፣ እንዳትተወው ልጅ ሆነባት እንዲል ተረቱ፣ እነዚሁ ሀገራት መንታ መንገድ ላይ ናቸው በሚልም ይተቻሉ። ቤንያሚን ኔታንያሁ አዲሱን የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ባንቆለጳጰሱበት በትናንትና ማታው ንግግራቸው የእስራኤልና የአሜሪካ ግንኙነት ከመቼውም ጊዜ በላይ ስትራቴጂካዊ ትብብር ውስጥ ነውም ብለውታል። በምዕራባዊ ኢየሩሳሌም የተወለዱትና በአሜሪካ ያደጉት የ76 ዓመቱ ቤንያሚን ኔታንያሁ በቀጠናው ላይ የገሃነብ ደጆች መቼ እንደሚከፈቱ በዝርዝር መናገር እንደማይቻልና የታገቱባቸው ዜጎቻቸው እስከ ወሩ መጨረሻ የማይለቀቁ እንደሆነ ምድር ቁና እንደምትሆን ሲዝቱም ተደምጠዋል። የበሽር አልአሳድ አስተዳደር ከወደቀ በኋላ በወታደሮች በመመራት ላይ ባለችው ሶሪያ ምናልባትም እስራኤልን ሊጎዳ የሚችል አደረጃጀት የሚፈጠር እንደሆነ ምሕረት እንደማይኖራትና ይህንንም የሚያስቡ ካሉ እንዳይሳሳቱ ስትል አስጠንቅቃለች። የሊባኖሱ ሂዝቦላህም ቢሆን የታጠቃቸውን ጦሮች ሙሉ በሙሉ ለሊባኖስ መንግስት እንዲያስረክብ ይደረጋል። ይህ እንዲሆን እስራኤል ምንም ነገር ከማድረግ አታፈገፍግም ሲሉም ጠቅላይ ሚኒስትሩ መናገራቸውን የአሜሪካው የውጭ ጉዳይ መስሪያ ቤት ድረገጽ ላይ ያለው ጽሑፍ ያትታል። በመካከለኛው ምስራቅ የሚሆን በአውሮፓው ጦርነት ታላቁን እጅ ወይም upper hand መያዟ የሚነገርላት አሜሪካ በጋዛ ፍልስጤማውያን ላይ የያዘችው አቋም የዓለም መነጋገሪያ ጉዳይም ሆኗል። በሪል ስቴት ዘርፍ ተሰማርተው ከበርቴ የሆኑት ዶናልድ ትራምፕ ጋዛውያን ከቀያቸው እንዲለቁ እንዲሁም ጋዛ የመካከለኛው ምስራቅ ቅንጡ መኖሪያ ቤቶች እንዲገነቡባት አሜሪካ ኃላፊነቱን እንደምትወስድ ሲናገሩም ነበር። ይህም ሀሳብ በእስራኤል በኩል የተባረከ ነው ሲባል ተነግሮለታል። የተለያዩ ድርጅቶችና ሀገሮች ሀሳቡን የተቃወሙ ሲሆን ሁለቱ ሀገሮች ወደ ኋላ እንደማይሉ ዛቻ ባዘለ ንግግራቸው አረጋግጠዋል። የአፍሪካ ሕብረትም ቢሆን በዓመታዊ ስብሰባው መዝጊያ በትናንትናው ዕለት እስራኤል በፍልስጤም እያደረገች ያለውን ጥቃት ሲያወግዝ የፍልስጤማውያን መብት እንዲከበርም ጠይቋል። የእስራኤል መንግስት ዳግም እንዳያንሰራራ አድርጌ ደብድቤዋለሁ ሲለው የነበረው የሊባኖሱ ሂዝቦላ እስራኤል እስከ ነገ ማክሰኞ ድረስ ጦሯን ሙሉ በሙሉ ከሊባኖስ ይዞታዎች የማታወጣ ከሆነ ዳግም ጦር እንደሚቀሰቅስባት አስፈራርቷል። ቤንያሚን ኔታንያሁ በትናንትናው ንግግራቸው ጋዛውያን ላይ የዘር ማጽዳት እንዳይደረግ፣ በኃይል ማፈናቀል እንዳይኖር፣ ይልቅ በምርጫቸው ጋዛን ለቀው እንዲወጡ ይደረጋልም ብለዋል። ይህን ንግግር በጥንቃቄ የተመለከቱ እንደሆነ የሚናገሩት ተንታኞች ታዲያ ጋዛውያን የበለጠ መኖሪያቸው እንዳይመቻቸው በማድረግ በመተንኮስና በማሳደድ በምሬት አካባቢውን ለቀው እንዲወጡ የሚያስችል የጽዮናውያን የሴራ አካሄድ ነው ይሉታል። ሐማስ የተባለው ታጣቂ ቡድንም ሕልውና እንዳይኖረው አስተዳደራዊ ይሁን ወታደራዊ አደረጃጀት ሊኖረው እንደማይገባ ሁለቱ ሀገሮች ትላንት እሁድ ሲማማሉም ነበር። ይህ ሁኔታ ታዲያ እስራኤል ዳግም ሀገሩና ከመመስረቷ በፊት የነበረችበትን የግዞት ጊዜ፣ ሀገር አልባነት፣ ባይተዋርነት፣ የጥቃት ሰለባነት በጋዛ ፍልስጤማውያን ላይ ያደርጋል የሚል ፍርሃት በብዙዎች ላይ እንዲያረብ አድርጎታል። አሜሪካ ላለፈው አንድ ወር ያክል እንደምትለው የመካከለኛው ምስራቅ የደህንነት ጉዳይ አዲስ አሰራር ይፈልጋል። ላለፉት እልፍ ዓመታት የቀጠናው ጉዳይ የተያዘበት አግባብ ለውጥ ሊያመጣ ያልቻለ በመሆኑ አንድ ንድፈ ሐሳብ ገቢራዊ ማድረግ አስፈላጊ ነው በማለትም ላይ ናት። ይህ የአሜሪካ ንድፍ በእርግጥ Foreign Affairs በተባለ የትንተና ቋት ላይ ከሰፈረውና የባሕረ ሰላጤው ሀገራት አሜሪካ፣ እስራኤል፣ ኢራን በየጎራቸው ሲያራምዱት የነበረው አቋም ይህ ነው የሚባል ሰላም አላመጣም፣ የችግሩንም ስረ መሰረት አልተመለከቱትም ከሚለው ዳሰሳ ጋር ተመሳሳይነትም አለው። ሆኖም ግን ዳሰሳው ጋዛውያንን ወደ ሌላ ስፍራ መውሰድም የተሻለ አማራጭ አለመሆኑን ያስረዳል። ይሁን እንጂ ቱርክ አሜሪካ በጋዛ ላይ የምታራምደው ሀሳብ የዓለምን ሰላም ጨርሶ እንዲናጋ የሚያደርግ ነው ስትል ገልጻዋለች። የመካከለኛው ምስራቅና የባሕረ ሰላጤው ሀገራት መሪዎች አሜሪካ ካቀረበችው ይልቅ የተሻለ መፍትሄ እያዘጋጅን ነው በማለትም እየተናገሩ ይገኛል። ይህም ጋዛውያን ሳይፈናቀሉ ጋዛን ዳግም መገንባት እንደሚቻል በማስረዳት ላይ ናቸው። የትራምፕን የሰፈራ ዕቅድ በለዘብተኛ ቋንቋ የተቃወመችው የፈርዖኖቹ ሀገር ግብፅ ያቀረበችው ምክረ ሀሳብ በአረብ ሀገራት ምናልባትም የተሻለ ተቀባይነት ሊያገኝ ይችላል እየተባለለት ነው። ለእስራኤል የሚሰስቱት ነገር እንደሌለ የሚናገሩት ዶናልድ ትራምፕ ጆ ባይደን በመጨረሻው የስልጣን ቀናቸው አግደውት የነበረውን የጦር መሳሪያ ድጋፍ ማንሳታቸው ሲሰማ በትላንትናው ዕለት MK 84 የተሰኘ ከባድ ቦምብ ለእስራኤል መንግስት አስረክበዋል። ይህም እንደ ትራምፕ አነጋገር ሰላም የሚመጣው በጥንካሬ ነው። ለዚህም የእስራኤል ጥንካሬ መጎልበት እንዳለበትም ድጋፋቸውን ሰጥተዋል። የጆርዳኑ ንጉሥ አብዱላህ ካደረጉት በተቃራኒ የጋዛ ጉዳይ ለውይይት ክፍት የሚሆን እስካልሆነ ድረስ በነጩ ቤት የሚደረግላቸውን ግብዣ እንደማይቀበሉ አብደልፈታህ አልሲሲ በመገናኛ ብዙሃን አስነግረዋል። ይሁን እንጂ ልዩ ልዩ ትንተናዎች አብደልፋታህ አልሲሲ ለፍጆታ ወይም ለህዝባዊ ቅቡልነት ያስነገሩት እንደሆነ እየተሰማ ነው። ጋዛውያን በሞት መሃል ተወልደው በሞት ውስጥ የሚኖሩ ደራሽ አልባ እንደሆኑም ይነገርላቸዋል። እስራኤል በዴቪድ ቤንጎሪዮን መሪነት ሀገሩና በተመሰረተች ማግስት ከ700 ሺህ በላይ ጋዛውያን ከጋዛ ወደ ዌስት ባንክ፣ ምስራቅ ኢየሩሳሌም፣ ወደ ጋዛ ሰርጥ እንዲሁም ወደ ጎረቤት ሀገሮች እንዲበተኑም ተገደዋል። ይህም በመላው አረብ ክፍለ ዓለም ናቅባ ወይም መቅሰፍት እየተባለም ተጠርቷል። እስራኤል ከዛ ጊዜ ጀምሮ የወሰን ማስፋፋቷ ጉልህ በሚባል ደረጃ እያደገ መጥቷል። በመጀመሪያው የዓለም ጦርነት ሽንፈት የገጠመው የኦቶማን ቱርክ ያስተዳድረው የነበረውን ይህንኑ ቀጠና ለእንግሊዝ አስረከበ። እንግሊዝም መሬቱን ለእስራኤላውያን ማስረከቧን ድርሳናት ያስረዳሉ። ለዚህም ፍልስጤማውያን እየደረሰባቸው ላለው መከራ የመጀመሪያ ተጠያቂ በወቅቱ ባላደራ የነበረችው እንግሊዝ ናት በማለትም ይወቅሳሉ። ጋዛውያን አሁንም ቢሆን ህልቆ መሳፍርት የመከራ ዶፍ እየወረደባቸው ነው። በተለይም ላለፉት 16 ወራት ገደማ 2 ሚሊዮን የሚሆኑ የጋዛ ፍልስጤማውያን በሞት ጥላ ስር ናቸው።